የጠዋት ወርቅ ያለ ምግብ ያለ ውሃ 3 ቀን አደረች።
ምግብ አይርበኝም፣ ግን ውሃ ነው የሚጠማኝ ነበር። 2 ቀን እዛ ምንም አልራበኝም። በውሃ ጥም ይሄ ጥርሴ ሁሉ ተዘጋግቶ ሞት እንዲሩቅ ነው እንድ ብያለሁኝ። ውሃ ጠምቶ እዛ እንደዛ ውሃ እንደጠማኝ እያለ እንዴት እንደዚህ ቁጭ እንዳልኩኝ ወድቄ ያለሁ ለካ ስወድቅ ራሱ አይታወቀኝም። ወድቄ ዳምጧል ፊቴ። እዚህ ደም እየወረደ ነረው ሰውዬ የሆነ ሰው አይቶኝ መጣ። አይቶኝ መጥቶ ያ ሰውዬ አይቶኝ መጥቶ ነው ቤት ሆኖ አይቶኝ መጥቶ ፖሊስ ጠራልኝ። ውሃ እያልኩት ነበረ። ኮሮና ስለነበረ መኪና ውስጥ ያለን ውሃ አልሰጥሽም፣ ቆይ ውሃ አስመጣልሻለሁ አለ። ፖሊስ ይዞልኝ መጣ ውሃ። ከዛ ፖሊስ ወሰደ። ፖሊሱ መጥቶ በቃ ሆስፒታል ይዞኝ ሄደ።
ፊቷ በደም ጨቂቶ ያገኛት ፖሊስ ሁኔታዋን አይቶ እጅግ በማዘኑ ወደ ሰዎቹ በመመለስ ፋንታ ሕክምና ወደምታገኝበት ሆስፒታል ይዟት አመራ።
አንድ ሳምንት እዛ ታከምኩኝ። እዛ የታከምኩኝ እያለ ኤምባሲ በሆነ አጋጣሚ ሰማ። ኤምባሲያችን በሆነ አጋጣሚ ሲሰማ ኤምባሲው ይደውላል መሰለኝ እዛ ሆስፒታሉ። ከዛ ሆስፒታሎች ደግሞ ላሰሪ ደወሉለት። አሰሪ ከዛ መጣ ልውሰድሽ ሲል እኔ አልሄድም አልኩኝ። አልሄድም ሲል ፖሊሶቹን ላካቸው። ፖሊሶቹ መጡ፣ ይዘውኝ ሄዱ ፖሊስ ጣቢያ። ከዛ በቃ ትሄጃለሽ ትሰሪያለሽ እሱ ጋር ሲሉኝ አልሰራም አልኩ።
ፖሊሱ ስራውን ጠንቅቆ የሚያውቅ ኃላፊነትና ሰብአዊነት የሚሰማው ሰው ስለነበር የጠዋት ወርቅን በተገቢው መልኩ አግዟታል።
ሆስፒታል እዛ ቆሞ ነው ያሳከመኝ። ከቀኑ 8 ሰዓት ላይ ጀምሮ፣ ማለት በዚህ ሀገር 2 ሰዓት ላይ እስከ ሌሊቱ 5 ሰዓት ድረስ እዛ ሆስፒታል ከኔ ጋር ተኝቼ እስክነሳ፣ ከዛም እንደገና ወደ ቤቱ አልሄደም፣ ፖሊስ ጣቢያ ነው ሄደው ሌሊቱ ሙሉ ሌት ተቀን የቆመልኝ ፖሊስ ነው። አሰሪዎቹ መተው እንውሰዳ ሲሉ አትወስዱም መታከም አለባት ብሎ ነው ሆስፒታል ድረስ ፉጄራ የሚባል ሆስፒታል ወስዶ እዛ አትገባም ተብሎ እንደገና ID አምጥቶ የራሱን ID አስይዞ ድጋሚ የአሰሪዎችን ፓስፖርት የአሰሪን የመዳሜን ፓስፖርት ወስዶ እኔ ፓስፖርት የለም ብሎ ፓስፖርት የላትም ሲሉ ፓስፖርት በሷ ፓስፖርት እንድገባ በጣም ተባብሮኛል። ፖሊስ ለራሱ ፖሊሶች እኔ እንጃ በምን ቃል መግለጽ እንደምችል ተባብረውኛል። የኢማራት መንግስት በቃ እያንዳንዱ እንትን ተባብረውኛል። አመሰግናለሁ።
የጠዋት ወርቅ በሆስፒታል ሕክምናዋን ስትከታተል ቆይታ ስታገግም በፖሊሱና በገጠማት አንድ ኢትዮጵያዊ ሐኪም አማካኝነት ወደ ኢፌድሪ ቆንስላ ጄኔራል ጽሕፈት ቤት ተልካ አስፈላጊውን እገዛ እንድታገኝ ተደረገ። የኢፌድሪ ቆንስላ ጄኔራል ጽሕፈት ቤት ከዱባይና ሰሜን ኤምሬቶች የኢትዮጵያውያን ኮሚኒቲ ማህበር ጋር በመቀናጀት የጠዋት ወርቅን ጉዳይ ወደ ፍርድ ቤት ይዞ በመቅረብ በሰዎቹ ላይ ክስ ተመሰረተ። አድካሚ ከሆነ የክስ ሂደት በኋላ የጠዋት ወርቅ የ4 ዓመት ደሞዟንና ለደረሱባት ኢሰብአዊ የሆኑ የመብት ጥሰቶች ካሳ ተጨምሮላት ተገቢውን ፍትህ እንድታገኝ ተደርጓል።
መጀመሪያ ኤምባሲ ነይ ብለውኝ ስመጣ እኔ ለራሱ ግን እንደዚህ ብዬ ነበር፣ የእውነት ብሬን አገኛለሁ ወይ ብዬ ስጠይቅ እንዲህ መንግስት እኮ ነው እንዴት ነው ማታገኙ? በቃ ተረጋጊ። በነገራችን የመረጋጋት አልቻልኩም ነበር፣ በጣም አስቸግር ነበር ኤምባሲ ውስጥ። እና ኤምባሲ ውስጥ ያሉ ሰራተኞች still መጠለያ ያሉ ልጆች ለራሱ እየረበሽኳቸው ነበረ። በጣም ተባብረውኛል። ኤምባሲ ውስጥ ያሉ ሰራተኞች በሙሉ በቃ ተዋት፣ ረበሸችን ሲሏቸው ተዋት፣ ችግር ደርሶባታል፣ በደል ደርሶባታል እያሉ ብዙ ተንከባክበውኛል። ለእኔ ጥሩ ባለውለታዎቼ ናቸው። እኔ ይህንን ሁሉ አገኛለሁ ብዬ አልነበረም። አገሬ መሳፈር ብቻ ነበር የምፈልገው። ግን አገሬ ባዶ እጄንም ሄጄ እንዴት ሆነ ይሆን እያልኩኝ ነበር። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር በታች ይህን ኤምባሲ በጣም አመሰግናለሁ። Still እስካሁን ድረስ ለራሱ ላረገል እስካሁንም ድረስ እስካለሁበት ድረስ ያው ክትትላቸው እንዳለ ነው። ጉዳይንም የተከታተሉልኝ እኔም እየተመላለስኩኝ እዚህ ያለንበት ደረጃ ላይ አደርሰውልኛል።
የጠዋት ወርቅ ለደረሰባት ኢሰብአዊ የሆኑ የመብት ጥሰቶች እንደ ምክንያት ከሚጠቀሱት አንዱ በህገወጥ ደላሎች ከሀገር ወጥታ የት እንዳለችና ምን እየሰራች እንደሆነ በማይታወቅበት ሁኔታ ህጋዊነትን ላልተከተሉ ቀጣሪዎች ተላልፋ መሰጠቷ ነው። እንኳንም ፈጣሪ ከለላት እንጂ ያኔ 3 ቀናትን ያለ ምግብና ያለ ውሃ በተራራማው ስፍራ ባሳለፈችበት አጋጣሚ አይበለውና ሞት እንኳን ገጥሟት ቢሆን ኖሮ ምናልባት አስክሬኗም ሳይገኝ ማንነቷም ሳይታወቅ እንዲሁ መና ሆና ልትቀርም ትችል ነበር። ከዚህ ሁሉ ግን ዜጎቻችን ወደ ተለያዩ ሀገራት ለስራና ለተለያዩ ጉዳዮች ለመሄድ በሚወስኑበት ጊዜ የሚመርጡት መንገድ ህጋዊ አካሄድን የተከተለ ብቻ መሆን እንደሚገባው አጥብቀን እንመክራለን። አበቃን።